ዴኒስ ከቺናር ጋር መፋታት ባትፈልግም እናቷ ግን አስገድዳት በመጨረሻም ሊፋቱ ከጫፍ ደርሰዋል። እንደምንም ብላ ካሳመነች በኋላ በመጨረሻም አሁን ከእናቷ ጋር ሆና ጠበቃው ጋር መጥተዋል። ቮልካን ጠበቃው ይህን ጉዳይ እንግዲህ በአንድ ጊዜ ከጨረሳችሁት ሁለታችሁም አንድ ላይ ከተስማማችሁ የፍቺ ሂደቱ በስነስርዓት ይጠናቀቃል ብሎ ከገለጸ በኋላ ዴኒዝ ወዲያው ነበረ በእናቷ ፊት የፈረመችው። ዴኒዝ ከፈረመች በኋላ ቺናር እንዲፈርም ሲጠበቅ ነበረ። የሚፈርምበትን ወረቀት ተቀበለ። ከተቀበለ በኋላ ግን እንፋታለን ብሎ ተስማምቶ ከመጣ በኋላ እኔ በዚህ ሀሳብ በፍጹም አልስማማም አልስማማም እያለ ነበረ። እንዴ ቺናር ስትመጣ ምን ብላኝ ነበረ? እሺ ብለኛል ነበር እንዴ እያለች ገና ካሁኑ እየጠየቀችው እኮ እኔ መፋታት አልፈልግማ፣ ከእሷ ጋር መፋታት አልፈልግም፣ ወይዘሮ አይሴል እባካችሁ አንድ ጊዜ ተረዱኝ፣ አቶ ቮልካን ልትረዱኝ ይገባል እያለ ነበረ። ጠበቃው ቮልካን ግን እንግዲህ ያው ቅድም እንዳልኳችሁ ይህን ጉዳይ ተስማምታችሁ በራሳችሁ የማትጨርሱት ከሆነ ችሎቱ በጣም ይራዘማል፣ ይንዛዛባችኋል ሲል ነበረ። ቺናር በሀሳቡ እንደጸና ነው። እኔ ከእሷ ጋር መለየት አልፈልግም፣ በጣም ነው የማፈቅራት እያለ ነበረ። ነገር ግን ዴኒስ እባክህ እባክህ ቺናር ለሁለታችን ስትል ይሄ ነገር በዚህ ጉዳይ ማለቅ አለበት ብትለውም እሺ ብለውም ሀሳቧን እየተቀበላት አይደለም። በሌላ በኩል ኦይኩ መልተም የቀጠረቻቸው ሁለት ወንዶች ሊያፍኗት እየተከታተሏት ነበረ። ድንገት መርት መጣ። መርት ከመጣ በኋላ ድንገት ከታክሲ ውስጥ እየወጣ surprise ያደርጋት ነበረ። ኦይኩ ነይ አብረን እንሂድ ምሳ እንብላ እያላን ነበረ። እሷም እሺ አለችው። ታክሲ ውስጥ ገብተው እየተንቀሳቀሱ ነበረ። የሚከታተሏት ወንዶች አሁንም ቢሆን በደንብ እየተከታተሏት ነበረ። በሌላ በኩል ቺናር ቀጥታ ከቢሮ እንደወጣ ዴኒዝ እየተከተለችው ነበረ። ቺናር ምን እንደምታስብ እንደምትፈልግ ካውቃለሁ እኮ ግን ይሄ በቃ ቤተሰቦቻችንን መስማት አለብን አንድ ጊዜ ቢያንስ ስትለው ነበረች። ዴኒዝ እባክሽ እንዴ ፍቅራችን የታርገሹ ነው እናትሽን ዝም ብለሽ መሰሚያት ሁሉም ነገር ቤተሰባችን እንደሆነ ይሆናል ሲላል ነበረ። አዎ ይሆናል ቺናር፣ አዎ ይሆናል፣ መቼም ቢሆን እማዬን ጀርባ ልሰጣት አልችልም ስትለው ድንገት አይሴል መታ ተደብቃ የሚያወሩትን ነገር ማዳመጥ ጀመረች። ይኸውልህ እኔም እኮ ይሄ እንዲሆን እኮ አልፈልግም እኮ እንደዚህ አይነት ነገር መግባታችን አሁንም ቢሆን እኔም በጣም ነው የሚያሳዝነኝ፣ ግን ምን ላድርግ በቃ ቤተሰቦቻችን የሚፈልጉት ይሄንን ነው። የሆነው አንድ ጊዜ ሆኗል። እነሱን ከማሳመን ታውቃለህ ሌላ ነገር እንደሚሻል። እባክህ ይህን process እናሳጥረው። Process ኡ ከተራዘመ ያው መፋታታችን አይቀርም፣ ቤተሰቦቻችን ጨክነውብናል። ግን አሁንም ቢሆን በጣም ብዙ ጉልበት ነው የምናወጣው፣ ጊዜያችን ይባክናል ስትለው ነበረ። ታዲያ ለቤተሰቦችሽ ብለሽ ስሜትሽን ልትቀብሪ ነው እያላን ነበረ። ዝም ብላ ታየዋለች። ቺናር በጣም ከፍቶት ጥሏት ሄደ። አይሴል ተደብቃ እያየች ነበረ። ከዛ ቀስ ብላ ወደ ዴኒዝ እየቀረበች ነበረ። እንግዲህ ቶሎ ብሎ ቢስማማ ጥሩ ነበር ትላታለች። አብረው እየተመለሱ ናቸው። እነ ኦይኩን የሚከታተሏቸው ወንዶች አሁንም መከታተላቸውን እንደቀጠሉ፣ በሌላ በኩል ሴርዳር ወደ አባቱ እየቀረበ ነበረ። ቴኪን ሴርዳር ምንድን ነው ግን ስራ የለም እንዴ? በጣም እዚህ ቤት ውስጥ እያየውክ ነው ሲለው ነበረ። አባዬ ያው ዘመኑ ተቀይሯል እኮ ከዚህ በኋላ እኮ ያው በርቀት ሆነን ስራችንን ማሰራትም መስራትም እንችላለን፣ ምንም አታስብ ብሎ እየነገረው ነበር። ጥሩ ጥሩ፣ እንደዛ ከሆነ እንግዲህ ባለፈው የሰጠውክን assignment ን በደንብ ስራ፣ ኦራንን በደንብ መከታተል አለብህ፣ እንዴት አጎትህ እንደሞተ በደንብ መከታተል አለብህ ብሎ እየነገረው ሴርዳር እየተከታተልኩኝ ነው ብሎ እያዳመጠው ነበረ። በሌላ በኩል ፌሚ ከሳዲቅ ጋር እያወራ ነው። ሳዲቅ ቁጭ ብሎ ይበላል። እሺ አሁንስ ጠገብክ? እሺ አሁን የተፈጠረውን ነገር አትነግረኝም? እባክህ አስታውስ፣ ትንሽ ብቻ አስታውስ ብሎ እየጠየቀው ነበረ። ፌሚ እኔ ምንም አላስታውስም፣ አሁንም ቢሆን ብዥ ብሎ ነው የሚታይብኝ፣ ምንም ትዝ የሚለኝ ነገር የለም እያሉ ነበረ። ትንሽ እንኳን አታስታውስም? ትንሽ ብቻ ብሎ ፌሚ በደንብ እየተጫነው ነበረ። ጥሩ እሺ አህመድ ትዝ አለኝ። አህመድ ካራካ፣ አዎ እሱ ሰውዬ ለኦርሃን fake ፓስፖርትና መታወቂያ ሰርቶለን ነበረ እያሉ ነበረ። አህመድ ካራካ ሌላስ ሌላስ እስኪ የት ነው የሚኖረው ለምሳሌ እያሉ ነበረ። ፌሚ እሱን እንኳን አላስታውስም እያሉ ነበረ። በደንብ አስታውስ ይለዋል። አላስታውስም ነገርኩ እኮ ማውቀውን ነገር ነገርኩ፣ ምናልባት በኋላ ወይ ነገ ካስታውስኩኝ እነግርሃለሁ ሲለው ነበረ። ፌሚ ገዛ ቶቶ ችግር የለም እንዴት እሱን ማግኘት እንዳለብኝ አውቃለሁ እያለ ከራሱ ጋር እያወራ ነበረ። ከዛ በይበልጥ ስለ አህመድ ካራካ ሊያጣራ ቀስ ብሎ ሊወጣ ነበረ። በሌላ በኩል የልሽን የኢሽን አባት ዋናው ሳሎን ቁጭ ብሏል። ድንገት የእሱ ፍቅረኛ ስልክ እየደወለችለት ነበር። Hello hello የኔ ውድ ብሎ ስልኩን አነሳ። 10 ጊዜ ወደ በሩ ሲመለከት ነበረ። የልሺ ምንድነው ጠፋ እኮ አትደውልልኝም እንዴ? ስደውልልህ ስልክህን አታነሳም ስትለው ነበረ። ይቅርታ ይቅርታ የኔ ውድ እኔ አሁን ማውራት አልችልም እባክሽ ቤት ውስጥ ነው ያለሁት በኋላ ልደውልልሽ እያላ ነበረ። እሺ ትደውልልኛለህ፣ ግን በአንድ ጊዜ እንደዚህ ስትጠፋ እኮ ግራ ገብቶኝ ነው። በኋላ በኋላ ደውልልሻለሁ ትለኛለህ፣ አንተ ግን በዛው ልም ብለህ ትጠፋለህ ስትለው ነበር። አሁን ግን ደውልልሻለሁ እያላት ወደኋላ ዞር ሲል ድንገት ሚስቱ አሁ እየመጣች ነበር። በቃ በቃ አሪፍ አሪፍ እመጣለሁ እመጣለሁ ብሎ ስልኩን ዘጋው። እንዴ ከማን ጋር እያወራ ነው ብላ አሁ እየጠየቀችው ነበረ። በአንድ በኩል የእሱ ቅምጥ ደግሞ አይ አሁ በምን ቦታ እየመጣች ጣልቃ ትገቢያለሽ ብላ መንገዷን ቀጠለች። አሁ ወደ ባሏ እየቀረበች የኔ ውድ ያው ዛሬ ስብሰባ ላይ ጠርተውኛል፣ ማለቴ አባዬ ዛሬ እሱን እንደወክለው ስብሰባ ላይ እንድገኝ ነግሮኝ ነበረ ይላታል። በመጨረሻም አባት ምን አይነት ጠንካራ ሰው እንደሆን ካወቀ ማለት ነው ስትለው ነበረ። አዎ ምልሽ እንደወክለው ብቻ እኮ ነው የፈቀደልኝ እንጂ ዙፋኑንማ አሁንም ቢሆን ለእኔ ሊሰጠኝ ፈቃደኛ አይደለም እያለ ነበረ። ቶቶ እሱም ይደርሳል፣ መታገስ ነው ያለብን፣ በመጨረሻም ዙፋኑን ትረከባለህ፣ አይዞ እያለችው ነበረ። አንቺ ባትኖሪ እኮ ምን እንደሚውጠኝ ብሎ ሁለት እጆቿን እየሳመ ነበረ። ድንገት ኤሽን መጣች። ስታያቸው ወደ እነሱ እየቀረበች ነበር። ኤሽን ዛሬ ያው ቀጠሮ አለብሽ አይደል ዶክተሩ ጋር እያለች ትጠይቃል ነበረ። አውቃለሁ እማዬ እየወጣሁ ነበረ ስትላን ነበረ። ከዛ አባቷ ታዲያ አብረን ተያይዘን እንውጣ እግረ መንገዳችንን ቡና እንጠጣለን ሲል ነበረ። አዎ አባዬ አብረን እንውጣ ብላ ኢሺን ከአባቷ ጋር ተያይዛ እየወጣች ነበረ። አሁ አባትና ልጅ እንደዚህ ፍቅር በፍቅር ሲሆኑ ስታይ ደስ ብሏት ሶፋ ላይ ስትቀመጥ፣ በሌላ በኩል መርት እንዲሁም ኦይኩ ደግሞ አብረው ቁጭ ብለው ምሳ እየበሉ ነበረ። እሷን ለማፈን የተቀጠሩት ሁለት ወንዶች በርቀት ሲያዩቸው ነበረ። እስካሁን ድረስ እነሱ በሚፈልጉት ሰዓት አልጨረሱም። ኦይኩ ደግሞ መርትን እያወራችው ነበር ስለ ስራው ጉዳይ። መርት እንዳትናደድ የሆነ ነገር ተፈጥሯል ብላ ስለ ስራው ነገረችው። መርት እንደተናደደ ይመስልና እየቀለደ እንዳለ ይነግራታል። ስታስቢውን በዚህ ሰዓት እኔ ስለ ስራ ባንቺ ጉዳይ የምናደድብሽ ይመስልሻል እያለ እየቀለደ አብሯት እያወራ ድንገት ኦዝጉር ወደ እነሱ እየመጣ ነበረ። እህ ውዶች እንዴት ናችሁ? ምሳው ቆንጆ ነው አይደል? ሀሳብ አስተያየት አላችሁ ሲላቸው ነበር። በጣም ይጣፍጣል፣ በጣም ቆንጆ ብለው እየነገሩን ነበረ። ከዛ ሳይታሰብ ስለነ ዴኒዝና ስለነ ቺናር ተወራ። እስካሁን ድረስ ኦዝጉር የቺናርና የዴኒዝን ለመፋታት መፈለግና መለየት በፍጹም አያውቅም ነበረ። ከዛ ነገሩት። ሲነግሩ በጣም ደነገጠ። ታዲያ እዚህ ምን እንሰራለን? ቤተሰቦቻቸውን ሄደን እናናግራ ታዲያ እባካችሁ እዚህማ ምንም አንሰራም እያለ በጣም እየወተወታቸው ነበረ። መርትም ቢሆን አዎ ልክ ነህ ልክ ነህ፣ ሄደን ብናናግራቸው የሆነ ነገር ልንፈጥር እንችላለን እያለ ነበረ። ኦይኩ ግን እባካችሁ እዚህ ነገር ውስጥ ጣልቃ አትግቡ እባካችሁ፣ እነሱ ምንም ሰው አይፈልጉም፣ በራሳቸው ነው ሁሉንም ነገር መቋጨት የሚፈልጉት፣ ምንም መፍትሄ የለውም። ስታስቡት አሁን እማዬ ሰው የሚለውን ነገር የምትሰማ ይመስላችኋል? እኔን እንኳን ከስራ እንደወጣ እኮ ልታደርገኝ ነበረ ብላ ተናገረች። ይህን ጊዜ ኦዝጉር ፈራ። መርትም ቢሆን አዎ ልክ ነሽ ልክ ነሽ፣ በቃ የሚፈጠረውን ነገር እያየን ተስፋ ማድረግ ነው የሚሻለው ሲል ነበረ። ሶስቱም እንደዚህ አንድ ላይ ሲያወሩ በአንድ በኩል ኦይኩን ለማገት የተቀጠሩት ወንዶች ዝም ብሎ በርቀት እያዩ አይወጡም እንዴ ምንድን ነው ይባባላሉ። ፌሚ ሳዲቅን አናግሮት ከወጣ በኋላ ወደ አንድ የረዥም ጊዜ ጓደኛው እየደወለ ነበረ። Hello ሀምዲ ጓደኛዬ እንዴት ነህ እያሉ ነበረ። ሀምዲም ቶሎ ብሎ ስልኩን አንስቶ ከፌሚ ጋር እያወራ ነው። ጓደኛው የምታግዘኝ ነገር አለ። አመት ካራካ የሚባል ሰው እሱን እንድታገኝልኝ ፈልጋለሁ። አድራሻ የት እንዳለ ምናምን ነገር በብዛት የ fake ፓስፖርትና መታወቂያ ምናምን ነገር ይሰራል ብሎ ነገረው። እሺ እሺ አመሰግናለሁ ፌሚ፣ በቃ እደውልልሃለሁ። ከዛ ልክ እንደ ድሯችን ተገናኝተን ቡና እንጠጣለን ይለዋል። ከዛ በዚህ መንገድ ይለያያሉ። አሁን እነ አይሴል ካገኙት ቦታ ሁሉ ገንዘብ ለመበደር ብዙ ጥረት እያደረጉ ግን የገንዘብ ችግር ውስጥ ወድቀዋል። ሼፍኬት ማላቸው ተቀምጧል። ምንድን ነው ይህ ሁሉ ወጪ? ማብራት አለ፣ ውሃ አለ፣ ምግብ አለ፣ ምንድን ነው ይህ ሁሉ አስቤዛ አለ እያለ ነበረ። ከዛ እንዴት እንደሚከፈል እንግዲህ እኔ አላቅም። እኔ ከብዙ ቦታ ገንዘብ ልበደር ሞከርኩኝ፣ ግን ማንም ይሰጠኝ የለም ትላለች አይሴል። ከዛ ሀሌ ውይ እኔ እንደዚህ ነገር ሳስብ ራሴን ያመኛል በሉ በቃ ብላቸው እየወጣች ነበረ። ከዛ ሼፍኬት ከአይሴል ጋር ቁጭ ብሎ መማከር ጀመረ። ብዙ ወጪ እየበዛባቸው ነው። ፌሚ ወደ ቤት እየመጣ ነው። ከዛ ቺናር ግራ ገብቶ ተቀምጦ ነበረ። ፌሚ አጠገቡ ተቀመጠ። ቺናር ምን እያረክ ነው ያለው? ደህና ነህ ብሎ እየጠየቀው ነበረ። አባዬ ደህና ነኝ ደህና ነኝ፣ ያው ግራ ገብቶኛል እኮ ግራ ግብት ብሎኛል የዴኒዝ ነገር። ጭራሽ ዛሬ እንፋታ ብላኝ ወደ አንድ ጠበቃ ቢሮ ይዛኝ ሄደች። እኔ ግን አልፈልግም አልኩኝ። ቆይ ግን የሰው ልጅ እንዴት ነው ስሜቱን ቀብሮ ቤተሰቦቹ ብቻ የሚሉትን ነገር የሚሰማው? እኔ ምንም እየገባኝ አይደለም ይለዋል። ተረጋጋ ልጄ፣ ልክ ነህ ልክ ነህ ልክ ነህ፣ ና እንደውም ወደ ቢሮ ገብተን እናውራ ልክ እንደ አባትና እንደ ልጅ እያለው በቀጥታ ወደ ቢሮ ይዞት እየገባ ነበረ። በሌላ በኩል ዴኒስ ብቻዋን ናት። ወደ መኝታ ክፍሏ እየገባች ነበረ። ዝም ብላ ስለ ቺናር ታስባለች። ከዛ አይሴል መጣች። የኔ ልጅ አይዞሽ፣ እነዚህን ከባባድ ጊዜዎች እናልፋለን ስትል ነበረ። ዴኒስ ሁሌም ከእናቷ ጎን ናት። እማዬ ምናልባት ካስከፋሽ ይቅርታ ስትላን ነበር። ኧረ አላስከፋሽኝም የምለውን ነገር በሙሉ እኮ እያረግሽ እኮ ነው። በመጨረሻም ይሄ ቀናቶች አልፈው ደስተኛ ትሆኛለሽ። ከዛ ምን አይነት ውለታ እንዳዋልኩልሽ ታስታውሻለሽ። ስቃዩ ይበቃሻል እያለቻት ስታጽናናትና ስታባብላን ነበረ። ካቀፈቻት በኋላ ወጣች። ድንገት ከጠበቃው ቢሮ የሆነ ደብዳቤ ተላከ። ይህም ወጪ ነበር። አጠቃላይ እስካሁን ድረስ ያወጡት ወጪና ቀጣይ ወጪ መክፈል እንዳለባቸው ነው። ጠበቃቸው ቮልካን በጣም ብዙ ገንዘብ ነበር የጠየቃቸው። ሼፍኬት ይህንን ደረሰኝ ሲቀበል በጣም ተናደደ። በአንድ በኩል ፌሚ እንዲሁም ቺናር ወደ ቢሮ እየገቡ ነበረ። ይህን ጊዜ ፌሚ ቺናርን የሚሰማን ነገር ንገረኝ ያለው ነበረ። አባዬ ያው ከብዙ ጊዜያቶች በፊት ነበር እዚህ የመጣው ታስታውሳለሁ። አንተ ግን ለእኔ ልክ እንደ አባቴ ነህ። አሁንም ቢሆን እናቴ አልረሳኋትም። አሁንም ቢሆን ከእሷ ጋር ስጫወት አስታውሳለሁ፣ አልረሳውም እያለ የነገረው ፌሚ በፈገግታ ሲያየው ነበረ። ፌሚ ቺናር አሁንም ተስፋ እንዲያደርግ እንዳይፈራ በብዙ ነገር እያጽናናውና እየመከረው ነበረ። ቺናር በዴኒዝ ምክንያት ገና ካሁኑ ብዙ ግራ እየተጋባና እየተጨናነቀ መጥተዋል። ጭራሽ ስለ ራሱ ማንነቱ እንዲጠይቅ እያደረገው ነው። ሼፍኬት ወጪው በጣም እያንገበገበው ነው። አይሴል ከመጣሽ በኋላ ምንድነው ይሉ ገንዘብ እያላት ዝም ብላ እሷ ግን ይከፈላል ስትለው ነበረ። የሚከፍሉትን ገንዘብ ከየት እንደሚያመጡ አታውቅም። ከዛ ድንገት ዴኒዝ መጣች። ዴኒዝ መታ በቃ እኔ ስራ ቶሎ ሰራና እያለብንን እዳ በሙሉ ከፍላለሁ ስትል ነበረ። አይሴል ግን እዚህ ነገር ውስጥ አንቺ አያገባሽም፣ ይህን ጉዳይ እኛን የምንሸፍነው ስትል ነበረ። ዴኒዝ ከቺናር ጋር ልትፋታ ስለሆነ ቶሎ ብላ ነበረ አሁ ወደ ሴርዳር ደውላ ልታሳውቀው የፈለገችው። ብትደውልለትም ስልኩ አልሰራልሽ አላት። እየተናደደች መጣች። ከዛ ዶክተሩ ደወለላት። ዶክተሩ ደውሎ ልጅሽ አልመጣችም እያላን ነበረ። ወይዘሮ አሁ ይኸውልሽ አትጫኛት፣ እሷ በፈለገችው ጊዜ ትምጣ። ዋናው ነገር በፈቃዷ መታ ሕክምናው ማግኘቷ ነው፣ ነጻነቷ እንዳትነፍጊያት ሲላን ነበር። እሺ አመሰግናለሁ ብላት ስልኩ ተቋረጠ።
ከዛ የት ሄዳ ነው ኤሽን ብላ ስትጠብቃት ኤሽን ከገበያ መምጣቷ ብዙ ነገር ገዝታ እሺ የት ሄደሽ ነበረ ስትላት ነበር። እማዬ እባክሽ እንዳነዘንዥኝ ስትላት ነበረ። ኤሽን እኔ እኮ ለአንቺ ብዬ እኮ ነው፣ እባክሽ አንድ ጊዜ ስሚኝ ስትላት ነበረ። እማዬ እኔ ልጅ አይደለሁም በቃ ጭቅጭቅኝ ተይኝ ብላ ቀጥታ ወደ መኝታ ክፍሏ ስትሄድ ነበረ። ይህን ጊዜ አሁ ምን ምን እንደገዛች ዞር ብላ ማየት ጀመረች። ከዛ ተናዳ ተቀመጠች። ሀሌ ስልክ እያወራች ነው። ጥሩ ጥሩ እሺ አድራሻውን ልክልሻለሁ በቃ እያለች ነበር። ድንገት ሼፍኬት መጣ። ሲመጣ በቃ እሺ መልካም ቀን አመሰግናለሁ ብላ ስልኩን ዘጋች። አቤት አቤት እኛ እዚህ ስለ ወጪ ስለ ኑሯችን እንንገበገባለን፣ አንቺ ግን ሀሳብ የለብሽም ብሏት ተናዶባት ነበረ። ትተዋት ሄደ። ቺናር ብቻውን ነው። ወደ መኝታ ክፍሉ ከመጣ በኋላ ስለ ዴኒስ ብዙ ነገር ያስታውሳል። እሷ ተቀምጣ ፊቷ ላይ ሜካፕ የምታደርግበት ወንበር ጋር ሆኖ ግራ ገብቶት ያስባል። ሼፍኬት ደግሞ ቤተሰቡና እሱ የገንዘብ ችግሩ ስለወደቀ ማነው ገንዘብ የሚሰጠኝ ብሎ ብዙ አሰበ። ከዚህ ቀደም እንዴት ሴርዳር ላረክልኝ ነገር በሙሉ አመሰግናለሁ፣ በእውነት ውለታንም አልረሳም። ከዚህ በኋላ ምንም አይነት የገንዘብም የምንም አይነት ችግር ካጋጠመ እኔን አግኝተህ ልታናግረኝ ትችላለህ ያለውን ነገር ወዲያው ነበር ያስታወሰው። ሼፍኬት ይህን ካስታወሰ በኋላ ምናልባት ሴርዳር ልጠይቀው እንዴ? ምናልባት እምቢ ይለኛል። ያው ጥሩ ነገር አድርጌለታለሁ። ከዚህ በፊትም ደውሎ ያው ከዚህ በኋላ ምንም ነገር ብጠይቀኝ አደርግልሃለሁ ብሎኛል። ታዲያ ለምን አላገኘውም? እስኪ ልደውልለት ብሎ ደወለለት። ሲደውልለት ሴርዳር ቶሎ ብሎ ነበር ስልክ ያነሳው። Hello ሴርዳር እንደምን አለ? ለሆነ ጉዳይ ፈልጌ ነበር ላገኘህ እያሉ ነበረ። ከዛ ሁለቱም ከደቂቃዎች በኋላ እንደሚገናኙ ይነጋገራሉ። አይሴል ደግሞ ብቻዋን ተቀምጣለች። ድንገት ሀሌ መጣች። አይሴል እንዳትናደጅብኝ የሆነ ምነግርሽ ነገር አለ አለቻት። ደግሞ ምን አረግሽ በአሁኑ ብላ እያየቻት ነበር። አይሴ ያው የሆነ ጠበቃ ነበረ በጓደኛዬ የማውቀው እና በጣም በጥሩ ዋጋ ለእኛ ይሰራልናል፣ ጉዳያችንን ይጨርስልናል ስትላት ነበረ። አይሴ ምን ያህል ዋጋ ብላ ጠየቀች። ከዛ ሀሌም በጣም ጥቂት እንደሆነ ነገረቻት። ከዛ ከደቂቃዎች በኋላ ሊያገኙት ተስማሙ። ወደ ቦታው እየሄዱ ነበረ። አይሴና ሀሌ በቦታው ተገኝተዋል። የሆነ ፓርክ ነገር ነበረ። ግን ሀሌ እርግጠኛ ነሽ ጠበቃው እዚህ ቦታ ሊያገኘን ይፈልጋል ማለት ቢሮ ውስጥ እንዴት አላገኘንም ስትላት ነበር። አይሴ ግራ ገብቷት አይ አይ ለእኛ የሚቀርበን የቱ እንደሆነ ጠይቆኝ እዚህ ስላልኩት ነው ትላታለች። አይሴ መጣ አልመጣ እያለች አንገቷን እያሽከረከረች ስትመለከት ድንገት አሁ ስትመጣ አየቻት። እጭ ብላ ከተቀመጠችበት ተነሳች። ቆይ አንዴ ቆይ አንዴ አይሴ እባክሽ እባክሽ ተቀመጪ ትላታለች። ሀሌ አሁ ከመጣሽ በኋላ አንቺ ሴትዮ ግን ለምንድነው በዚህ መንገድ ጊዜ የምታቃጥዩ ብላ ስትቆጣ ነበረ። እባካችሁ ተረጋጉ፣ ቆይ አንዴ ቆይ አንዴ እስከ መቼ ድረስ ነው እንደዚህ የምትሆኑት ብላ መሀላቸው ገብታ ትጠይቃለች። ከዛ ሁለቱም ተበታትነው ሊሄዱ ነበረ። ይኸውላችሁ ቆይ አንዴ ምነግራችሁ ነገር አለ። ከዚህ በኋላ ሁለታችሁ እህትማማቾች መሆናችሁ ሚስጥር አይደለም፣ ደርሼበታለሁ ስትል ነበረ። አይሴ ተናደደች። ነገርሻታ በመጨረሻው ስትላት ነበረ። ማንም አልነገረኝም በራሴ መንገድ ነው የደረስኩበት ስትል ነበረ። ቆይ እናንተ እህትማማቾች ሆናችሁ እንዴት እንደዚህ ትጠላላላችሁ? ኧረ ቢያንስ ከጊዜ በኋላ ህሊናችሁ በጣም ይወቅሳችኋል፣ እባካችሁ ብላ ለመነቻቸው። ሁለቱ ብቻ እንዲያወሩ ትታቸው ልትሄድ ነው ምናልባት ከተስማሙ ብላ። ዴኒዝ ግን ቺናር በጣም እየናፈቃት መጣ። ደወለችለት። ላገኝህ እፈልጋለሁ እያለችው ነው። ደስ ብሎት ከቤት እየወጣ ኤሽን ደግሞ አብረን ቡና እንጠጣ ስትለው አሁን ዴኒዝን አገኛታለሁ በኋላ በቃ ብሏት እየወጣ ነበረ። ኤሽን ትበሳጫለች። ሴርደርና ሼፍኬት ተገናኙ። ከዛ በኋላ በዚህ አጋጣሚ ሼፍኬት የገንዘብ ችግር እንደገጠመው ነገረው። ኧረ ምንም ችግር የለም መጠኑን ጠይቀኝ ችግር የለም ይለዋል ሴርደር። ከዛ ወዲያው ደረሰኙን አውጥቶ አሳየው። ሼፍኬት ሲሰጠው ከዛ አየውና ገንዘብ ብዙ ይዞ ነበር ሰጠው። የቀረውን በባንክ አስተላልፍላለሁ አለውና ግን ምንድን ነው ምን ተፈጥሮ ነው እያለው ነበረ። ያው ለጠበቃ የሚከፈል ገንዘብ ነው፣ ያው ልጃችን ዴኒዝ በመጨረሻ ፍቺ ልትፈጽም ነው እያለው ነበረ። ኧረ የማይታመን ነው፣ እስኪ አይ ሁሉም ነገር ለበጎ ይሆናል ብሎ እየነገረው ነበረ። ከዛ ምናልባት ዴኒዝ ካለች ለረዥም ጊዜ ስለማቃት አሁን አብሬ ባማክራት ከጎኗ ብሆን ደስ ይለኛል እያለ ነበር ሴርደር። ሼፍኬት ፈቀደለት። አብረን እንደውም ወደ ቤት እንሂድ ብሎት ቀጥታ ወደ ቤት እየሄዱ ነበረ። አሁንና አይሴ እየተጨቃጨቁ ናቸው። በፍጹም ሊስማሙ አልቻሉም። ይኸውልሽ ዴኒዝም ብትሆን ያው እኔ እናት ስለሆንኩኝ እንደ ልጄ ነው ማያት። እኔ የምፈልገው በእሷ ምክንያት ከአንቺ ጋር መባላት መጣላት አይደለም። አይሴ ይኸውልሽ እህቴ አንድ ጊዜ ብቻ ስሚኝ፣ እኔ ከአንቺ ጋር መጣላት አልፈልግም። የእኔ አላማና ግብ እሷ ከቺናር እንድትርቅ ነው የምፈልገው ብላ እየነገረቻት ነው። አይሴ ለማመን ከብዷት እያየቻት ነው። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።